አለይኩም ወረህመቱላህ ወበረከቱ። ውድ ኢትዮጵያውያን እንደምን ከረማችሁ? ሰላማችሁ ብዝት ይበል፣ አገራችንን ሰላም ያድርግልን። ዞሮ መግቢያችን ናትና ዛሬ በእውነት በጣም ከገረመኝም እናንተስ በዛ ቦታ ላይ ብትሆኑ ምን ታደርጉ ነበር? እኔስ ብሆን ምን አደርግ ነበር የሚለውን ራሴንም ጠይቄ የእናንተ ምላሽ ምን ይሆን ብዬ ነው ወደ እናንተ የሰማሁትን እውነተኛ ታሪክ ወደ እናንተ ላካፍላችሁ የመጣሁት ማለት ነው። በነገራችን ላይ አረብ ሀገር ስንኖር ብዙ እውነተኛ ታሪኮች አሉ፣ ህይወትን የሚለውጡ፣ አረ ነው እንዴ የሚያስብሉም አሉ። እስኪ ሁለት ዛሬ አንዱን አወራችኋለሁ ኢንሻአላህ። ቀጣይ ደግሞ አንዱን እናንተም ራሱ ምን ብታደርጉ ምን ትሆን ነበር የሚል ታሪክም አለ እና በጣም የገረመኝ ታሪክ ነው። ያው በስራ አጋጣሚ ልጅቷን አውቂያት ነው ያወቅኩት ይህን ታሪክ እና ዛሬ የእሷን ታሪክ አይደለም የማወራው። ዛሬ ግን እህቴ ያወራችን ከስራ ቦታ ደውዬላትኝ አብራት የምሰራ ልጅ ካወሩኝ ታሪክ ነው። ያኔ አጋጣሚ ስላወሩኝ እንደው ገረመኝ። ሱብሃንአላህ ነው ያልኩትኝ። ታሪኩ የሚጀምረው ያው ሳውዲ አረቢያ ስንኖር ልጅ እንወልዳለን። ልጅ ወልደንም ማሳደግ በጣም ከባድ ነው። በነገራችን ላይ ብዙ መስዋዕት ያስከፍላል። ልጅ ማሳደግ በጣም ከባድ ነው። እንደውም ሀገር ቤት ይሻላል። አገር ልጅ ተጫውቶ ጎረቤት የሚይዝልሃል። አረ ብዙ ነገር አገር ቀላል ነው ብዬ አስባለሁ። ከሌላ ሀገር ሆነን ወልደን ከምናሳድግ ይልቅ አገር ቀላል ነው ብዬ አስባለሁ። ብዙ ነገሩ በማህበር ይፈታ ማለት ነው። ለማንኛውም ያው ሳውዲ አረቢያ ሲወለድ ማሳደግ ከባድ ለሆነባቸው ያው ሁሉም ለሆነብንም እንልካለን። ስንልክ ደግሞ ያው የምንልከው ሰው ያው የከሌ የምትባል ትሄዳለች፣ በዚህ ቀን ነው የምትሄደው፣ ሄደን እናስመሰክራለን ምናምን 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 ተብሎ የእሷ ልጅ እንደሆነ ተጨርሶ ይኬዳል። ይሄ አገር ያወቀው ፀሐይ የሞቀው ነው ታሪኩ ማለት ነው። ለማንኛውም ይች ልጅም እንደዚ አይነት ነገር ውሰጅልኝ ትላታለች። እሺ ብላ ያው የምትሰጣትንም ሰጣትኝ እሺ ብለው ጨራርሰው ኢትዮጵያ ሄዱ ማለት ነው። ሲሄዱ እንደ አጋጣሚ የተላከው ልጅ ተቀባዮቹ ራያ አካባቢ ነበሩ። የራያ ሰዎች ናቸው ማለት ነው። ራያ ደግሞ አሁን ያለችበትን ሁኔታ ታውቃላችሁ። እንኳን 6 ቀን 7 ቀን ተጉዞ ደሴና ደሴ ለመግባት 6 ቀን ነው የሚጓዙ። 6 ቀን 7 ቀን ይጓዛሉ። እንኳን ይህን ሁሉ ተጉዘው እንደገና አዲስ አበባ ሄደው ለመቀበል በጣም ከባድ ነው አይደለ እንዴ? ለማንኛውም ልጅ ይዛው ሄደች። ተቀባይ የተባለው አልመጣም። ምን ታድርገው? የሰው ልጅ ነው፣ ሻንጣ አይደለ የያዘችው። ሻንጣ ቢሆንም አረ ይዛው ትሄዳለች ወደ ቤቷ። ማንኛውም ሰው እቃም ቢሆን ይዞ ነው የሚሄደው፣ እንኳን የሰው ልጅን ያክል ሰው ፍጡር ማለት ነው። ይዛ ሄደች። እስካሁን አንድ ወር ከምናምኗ ነው። የልጆቹን ቤተሰብ አልተገኙም። ያው ልጅየውንም እያሳደገ ጀምራል ማለት ነው። እና እናንተ በዚህ ቦታ ላይ ብትሆኑ ምን ታደርጉ ነበር? ያኔ ምን ስትወስኑ ነበር? ደግሞ ኢትዮጵያም አሁን በአሁኑ time ም ይሄ ህፃን ልጅ ብዙ ነገር ያስፈልገዋል። ወተት ያስፈልገዋል፣ ፓምፐርስ ያስፈልገዋል፣ ብዙ ነገር ያስፈልገዋል። ይሄ ነገር የምትዋጣው ይቺ ይዛ የሄደችው ልጅ ናትኝ አይደለ እንዴ? ታዲያ ከየት ታመጣለች? እነዛ ሰዎች ከጦርነት ውስጥ ናቸው። ለራሳቸው ሰልፍ ላይ ወይም ዱቄት እርዳታ ላይ ናቸው አይደለ እንዴ? እና በጣም ስለገረመኝ ያው ልጅቱም ወር ከምናምኗ እኮ ይዛው በቃ አገሯ ገብታ እያሳደገ ጀምራለች ሲሉኝ ገረመኝና ወደ እናንተ ላካፍላችሁ መጣሁኝ። ያው እርግጠኛ ነኝ እኔ ቤተሰቦች ይሄ ገጠመኝ ቢገጥማችሁ ይዛችሁ እንደምትሄዱ እንደምታሳድጉት ባለሙሉ ተስፋ ነኝ። እኔም በእኔ ቦታ ቢሆን ይሄ ነገር ቢገጥመኝ ወላሂ ወስጄ አሳድገዋለሁ ልጆቼ ጋር። በቃ እንግዲህ ስጋ እንበላ እንደሆነ ሽሮም እንትን እያልኩኝ እንበላለን። ሲረጋጋ ቤተሰቦቹን አፈላልጌ እሰጣለሁ ነው ብዬ የማስበው ማለቴ ነው። ግን ከዚህ ሁሉ የእናቲቱ የዚህ ጋር ያለችው እናትም ጭንቀት ይታየኛል። እውነት ይከብዳል እኮ አይደለ? እናትነት እኮ ከባድ ነው። ልጇን አታምንም። ልጄ ጥሩ ቦታ ላይ እንኳ የሆነ ጥሩ ህይወት ላይ እየዋለ እንኳ ምን ሆኖ ይሆን ብለን መጥፎ ነገር ነው የምናስበው። ሱብሃንአላህ። ሚስትህ ካዋለችህ ካሰበችበት ዋል፣ እናትህ ካሰበችበት አያውልህ የሚባል ታሪክ አለና ያው ሚስት ባሏ ቢያመሽ አይደለ ሄዶ እኮ እየጨፈረ ይሆናል፣ ሄዶ እኮ ያችን ጠብሶ ይሆናል እያለ ነው እንጂ የምታወራው ሙምኪን መኪና ተጋጭቶ ምን ሆኖ ይሆን ምናምን አታስብም። ሱብሃንአላህ ሚስቶች በብዛት እንደዚህ አይነት ነገር ነው የምናስበው ብዬ አስባለሁ። እና እናት ደግሞ እንደው እየተዝናና ለምን አይውልም?
እንደው ልጅ መኪና ተገልብጦ ሞተ፣ በቃ አንዱ ድፍት አድርጎት ነው እያለ መጥፎ ነገር ነው የምታስበው። እና ይሄን አይነት ተረት አለና ለማንኛውም እናት ካሰበችው ሳይሆን ሚስት ካሰበችው ያውለን እያልኩኝ በእናንተ ቦታ ያው ይሄን ታደርጋላችሁ ብዬ አስባለሁኝ። እና ይሄ ገጠመኝ በጣም ስለገረመኝም ለእናንተ ላካፍላችሁ ነው የመጣሁ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኖር፣ ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ናት እና like፣ share፣ subscriber አድርጉኝ፣ አበረታቱኝ። እወዳችኋለሁ። Bye።